ሐዘኔ ሲጸና እንባዬን አብሰሽ በእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽኝ አይዞህ አልሽኝ ኪዳነ ምሕረት የሁሉም እመቤት። ተስፋ ስቆርጥ በሚያልፈው ነገር የጨበጥኩት ሲበትን ያክብር ስለሰማው ድምፅሽን ተረጋጋውን ያሁን መመኪያዬ የኔ ደስታ አንቺን ይዤ አልረታ መመኪያዬ የኔ ደስታ አንቺን ይዤ አልረታ። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ በጣም ሲበዛ ደስ ብሎኛል። ደስ ብሏችኋል አይደል?
ደስ ይበልሽ ሙሽራዬ።
እንግዲህ ከሙሽራዬ በኋላ በጣም ድንቅ የሆነ ነገር ይዘናላችሁ መጥተናል። የምንነግራችሁ ይሆናል። እንግዲህ ከልጅነት ጀምሮ መኘው የነበረው በእናንተም ጉትጎታ፣ በይበልጥ ደግሞ በባለቤቴም ጉትጎታ እረፍት አሰጠኝም ነበረ። በተኛው ቁጥር በተነሳው ቁጥር ሁሌ ያው ጉትጎታ ነበረ እና እግዚአብሔር ፈቅዶ እንግዲህ አሁን ወደ ጫፍ እየደረስን ነው የምንገኘው። ክብሩን ሁሉ መድኃኔዓለም ይውሰድ።
አሜን።
እዮባ እንዴት ነበር እስቲ በፊት ሳስቸግር?
ገና ልክ ልታወራ ይሄ ምንድን ነው በልጅነቴ ፍላጎቴ ምናምን ስትል ቆይ እሱን እኔ አወራልሃለሁ ልልህ ነበር፣ ላቋርጥ ነበር እራሱ ማለት ነው።
እሺ።
አዎ፣ ምንድነው በጣም በልጅነቱ በጣም በቃ ዘማሪ መሆን ይፈልግ ነበረ። በጣም በቃ ድምፁን ለማስተካከል በጣም ከልጅነቱ ጀምሮ ስዘምሩላ ጎረቤቱላ ይሰማል። በቃ
ልብስ አጠብኩ፣ የሆነ ነገር ሰራው፣ በቃ መዘመር
ይዘምራል ምናምን እና በቃ ጎረቤት እንደውም ጎረቤታቸውም ያያሉ፣ ምስክር ናቸው።
እንደውም ልዩነቱ ቆርቆሮ ነበረ። እያንኳኩ ዛሬ አትዘምርም
አስለምደን እና ከልጅነቱ ጀምሮ በጣም ይዘምር ነበር።
አዎ፣ አስለምጄ
ድምፁን ለማስተካከል በጣም ይሞክር ነበረ። እንግዲህ ያ ሁሉ ያው አልፎ
አዎ፣ እኔ እንጃ ትቼው ነበረ፣ እውን የሚሆን ራሱ አይመስለኝም ነበረ እስከናካቴው ማለት ነው። ግን ያው ይቺን ወርቅ የመሰለች ሚስት ሰጠኝና ወርቅ ያንስሻል እንዴ ማርዬ?
አይ ይበቃኛል።
ወርቅ አድርግና ከስር መድሀብ
ለምን?
ያንሳታል።
ኧረ እባክህ ታዲያ diamond እያለ ምን መዳብ አስፈለገ?
አይ ከስር መደገፊያ ነው።
እሺ፣ እና ብቻ በጣም ብዙ ለፋ ነበረ፣ ግን እግዚአብሔር ከፍ አደረገኝና ከመዝሙርም ዘማሪም በላይ አቀናባሪም ደግሞ አደረገኝ። ሁለቱንም ስራ እንድሰራ ይሄን እድል ሰጠኝ። በእውነት ደስ ብሎኛል። እና እስቲ አንቺ አብስሪያቸው ማርዬ።
እና እንግዲህ አሁን አልበሙን ውዱ ባሌ እየሰራ ነው እና
Almost ከ75% በላይ።
አዎ በቃ እንደዛ አጠናቀናል። ያው 2015 ላይ በቅርቡ ይጠብቁን ብለን እንግዲህ እንመጣለን። ከዛ ግን አሁን ግን የፍልሰታ ጾምን ምክንያት በማድረግ ከአልበም ውስጥ አንዱን መዝሙር እንድንለቀው ወስነናል።
አዎ ኮሚቴው ምንድን የሚባለው ይሄ ቦርዱ
ወስኗል።
ቦርዱ ወስኗል።
ከብዙ ከ72 ሰዓታት ስብሰባ በኋላ 72 ሰዓት ተቀምጠን አይናችን እስኪያብጥ
ክርክር በኋላ
አብጧል አይናችን።
ከብዙ ሰዓት ክርክር በኋላ ያው የኪዳነ ምሕረት መዝሙር በጣም ልብ የሚነካ፣ እስቲ እሷ ሁሌ በሰማችሁ ቁጥር መዝሙሩን እየሰራ ነው ራሱ ታለቅሳለች። እና እስቲ ስሜትሽን ንገሪው ስለ ዝማሬው።
ውይ በጣም ነው የምወደው። እኔ እውነት ለመናገር ያው ኪዳነ ምሕረት እናቴ ነች። ያደረገችልኝ ነገር መቼም ስለማረሳው በቃ እንዴት ነው በጣም ነው ደስ የሚለኝ መዝሙሩን ስሰማው ሁሉን ነገር ያስረሳል። እና ይሄ ደግሞ ሌሎቹም ደግሞ እንዲማሩበት እፈልጋለሁ። ሌሎቹም ህብረተሰቡም ህዝቡም በሙሉ ይሄንን እየሰማ እንዲጽናና መሆን አለበት ብዬ ስላሰብኩ ነው።
ያው ምንድነው በመዝሙሩ ውስጥ ሁለት ገጸ ባህሪያትን አስገብተናል። አንደኛው ቃልዬ ትሰራዋለች፣ አንደኛው ደግሞ አንድ ወንድማችን ይሰራዋል ብለን ነው ያሰብነው። የቃልዬ ገጸ ባህሪ እናት አባቷን በሞት ያጣች፣ ተስፋ የቆረጠች አይደለ? እንደዚህ አይነት ስሜት ነው።
እንደዛ ነገር።
እንደውም አጋጣሚ ከህይወቷ ጋር ሲገናኝ ስለነበረ ነው በጣም ያው በየጊዜው መዝሙሩን ስትሰራው ስታለቅስ የነበረው ማለት ነው። ግን በጣም ደስተኛ ነበረች ሲበዛ ሲበዛ። ምክንያቱም ዝማሬው ልክ ከዚህ ነገር ውስጥ አለፍኩ ብሎ መልሶ ደግሞ አወጣሽኝ ኪዳነ ምሕረት፣ ለዚያ በቃሽኝ፣ ሰው አረግሽኝ ብሎ ምስጋና ስለሚሰጥ ያው በሱ ደግሞ በጣም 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 ሲበዛ ደስተኛ ሆናለች። እና አሁን ቪዲዮዎችን ልንሰራ ነው። እሺ እኔ ሚስት እንዴት ነው? ጥሩ እየሄደልሽ ነው? ፊቷን ያው እንግዲህ ሀዘንተኛ ለመምሰል እየተቀባች ነው። ኩል ከሰው ፈልጋ ከየትም ፈላልጋ ለዛም ቀይ ነው። እስቲ ጠጋ አድርጊ እስቲ የተቀባሽው። ብዙ ግን አይመስልም እማዬ። እንትን አለሽው፣ በጣም ጠረግሽው። በደንብ ተቀቢው። አጋጣሚ ቤተክርስቲያን ስንመጣ የሆነ ለቅሶ አለና ያው ሲመለሱ ተቀላቅላ ከዛ ላይ አንድ shot እንወስዳለን ማለት ነው ተመልካቾች። እሺ ተመልካቾች፣ እንግዲህ ውዷ ተቀብታለች። እንዴት ነው ዝግጅት?
ዝግጅት ጥሩ ነው።
ቆንጆ ነው። ግን የተቀባሽ አይመስልም። እንግዲህ እስቲ በደንብ ካሜራው ይመስለኛል።
ካሜራው ላይ ይታያል።
እስቲ ቆይ ላሳያችሁ በፊት። እስቲ አሁን ኩርፍ በይ። ሳቂ አይደለም፣ ኩርፍ በይ ንኩሽ።
ኩርፍ በይ ስትለኝማ ሳቂ ይመጣል።
እሺ ተሸፋፈኝ። Acting ላይ ጎበዝ መሆን አለብሽ። እሺ ተመልካቾች፣ አሁን ደግሞ እንግዲህ መቃብር ቦታ ነው ያለነው። ያው እየቀረጽን ያለ ነው። ማሪዬ ይከብዳል አይደለ?
ሬዱ ተጀምሯል።
የማይቀር ህይወት ነው።
አዎ።
የማይቀር፣ ማንም ሰው እዚች ምድር ላይ ወደዚች ምድር መምጣቱ አይቀርም እና በተቻለን አቅም ባለችን እድሜ በበጎ ነገር እንደማሳለፍ የመሰለ ነገር የለም።
እንግዲህ ያው እንደኛ ቆመው እንግዲህ ይበሉ የነበሩ፣ ይጠጡ የነበሩ፣ ይጫወቱ የነበሩ ሰዎች ዛሬ ደግሞ እንግዲህ ከአፈር በታች ሆነው እያየናቸው እንገኛለን። እኛም ነገ ወደዚህ ነው የምንሄደው እና በተቻለ መጠን ሁላችንም መልካምን ነገር ሰርተን ጥሩ ነገር
እዚች ምድር ላይ እንዳለን እኛም ከዚህ ስንወጣ ልንሞትም እንችላለን፣ አይታወቅም። ብቻ ባለን እድሜ የተሻለ ነገር፣ ጥሩ ነገር፣ ጊዜ የሚያስደስት ነገር ማድረግ መቻል በጣም የመሰለ ነገር የለም አይደል?
አዎ። ጀምሮ።
እስቲ normal ሁኚ፣ normal ሁኚ።
Normal።
ኮንጎን የመሰለች።
ኮንጎ።
ግርጠት ተብሎ ጥቁር ጥቁር በቃ ጥቁር ኮንጎ።
ጥቁር ኮንጎ።
እሺ እንሂድ።
እንዴት ነው የኔ ቆንጆ?
እንዴት ነህ?
ጥሩ ነው አይደለ? እንግዲህ ከመዝሙሩ ጋር በደንብ ይሄዳል። በጣም ደስ ይላል።
እሺ ነው።
እሺ እዮባ፣ እንዴት እየሄደ ነው?
አሪፍ እየሄደ ነው። ትንሽ
ያስጠላል የሀዘኑ part።
በጣም ነው የሚያስጠላው፣ ግን ትምህርት ነው መብርሃን ነው።
እንዴት?
ብዙ ሰው ይሄንን አይ በቃ
ሰው እኛ ምን ሞታችንን መዘንጋታችን ነው ትልቁ ችግር ብዬ የማስበው ማለት ነው።
ህይወት ላይ በጣም
ሰው እንደሚሞት እርግጠኛ ከሆነ፣ በደንብ ካወቀ፣ ሁሌ የሚያስበው ከሆነ መልካም ነገር ለማድረግ ክፉን ነገርም ከመስራት ለመቆጠብም ዝግጁ ነው ብዬ አስባለሁ። እና እየበላህ ነው ደግሞ። እንውረድ ወደታች። እሺ እንግዲህ
አንደኛው ደግሞ የወጣቱ character፣ እስቲ ማሪ፣ የወጣቱ character።
ያው የወጣቱ character በአሁኑ ዘመን ላይ ያሉ ወጣቶች በብዛት እየተበላሹ ስላሉ በሱስ ውስጥ ያሉ ወጣቶችን የመመለስ፣ እነሱን ወደ ሱባኤ ወደ ቤተክርስቲያን የተመለሰ ሰው ነው ከሱስ ውስጥ ወጥቶ ማለት ነው። እና ያንን character ነው ልጁ ደግሞ የሚሰራው ማለት ነው።
አዎ፣ በጣም ብዙ ወጣቶች የዘመናዊነት እየመሰላቸው ወደ ሱስ፣ ወደ አጓጉል ነገር የሚሄዱ አሉ እና ያም ሰው በዛ ህይወት ውስጥ የነበረ ሰው አሁን ግን ወደ እግዚአብሔር ቤት የተመለሰ፣ በኪዳነ ምሕረት ምልጃ ከዛ ነገር ነፃ የወጣ፣ ያው በቃ አጠቃላይ ኢዮብ ማለት ነው።
በጣም በጣም እስካሁን የሚያውቁት ያው የህይወት ታሪኬ እንድትናገሩ ብዬ ነበር። በጣም thank you። በቃ ሙሉ ስለ እኔ ነው ማለት ይቻላል ስታዩት። እና ዛሬ እንግዲህ ቪዲዮን ስንሰራ ያው
አብራችሁን ታያላችሁ ከካሜራ ጀርባ ማለት ነው።
ዋናውን መዝሙር ግን መች ነው የሚለቀቀው? ማይ?
እንግዲህ ካሜራማኑ ጋር ተነጋግረናል። በጣም ቆንጆ ጎበዝ ካሜራማን ነው። እንግዲህ እስከ ከነሐሴ 1 እስከ 3 ባለው ጊዜ ውስጥ ይለቀቃል ብለን አስበናል። ግን በዚህ ላይ ማሳሰብ የምንፈልገው መዝሙሩን የምንለቀው በዚህ የ YouTube channel አይደለም። ይሄ የ YouTube channel አብረን የምንጫወትበት፣ የምንቀልድበት፣ ቁም ነገር የምንማማርበት ነው እና መንፈሳዊ ነገሩን እዚህ ነገር ላይ ከምናስተላልፍ ብለን ሐዲስ ዜማ ቁጥር 2 የተባለ የ YouTube channel አለ። Comment ላይ ይቀመጥላችኋል። እሱ ላይ እየገባችሁ ሁላችሁም subscribe እያደረጋችሁ ቤተሰብ ሁኑ። በዛ የ YouTube channel መንፈሳዊ ነገሮችን እንድናቀርብላችሁ፣ አዳዲስ ዘማሪያን interview የማደርግበትን የተለያዩ ፕሮግራሞች፣ መምህራንን ምናምን ብዙ መስራት ፈልግ ነበር፣ ግን
ገብታችሁ ማየት ትችላላችሁ። በጣም እይታው አናሳ ነው እና እንድሰራ ራሱ እያገዘኝ አይደለም፣ እያበረታታኝ አይደለም። ምክንያቱም እይታው በጣም እየቀነሰ ስለሆነ ማለት ነው። እና በእሱ የ YouTube channel ነው የሚለቀቀው፣ በዚያ አይለቀቅም። እንግዲህ ኦርቶዶክሳዊያን ይሄን የምትመለከቱ እዛ እየገባችሁ ይህን የ YouTube channel subscribe እያደረጋችሁ ዝማሬውን እንድጠብቁ አሳስባለሁ። በቀጣይም ደግሞ እንግዲህ አልበሜ እግዚአብሔር ከፈቀደ መስከረም መጀመሪያ አካባቢ ይመረቃል ብዬ ተስፋ አደርጋለሁ። ያኔ ደግሞ በሰፊው አብረን እንግዲህ እየተመካከርን ዝማሬውን የምንመርቅ ይሆናል። እንግዲህ በዝማሬው ሁላችንም ነፍሳችንን የሚያርፍበት፣ ወደ እግዚአብሔር የምንመለስበት ዝማሬ ይሆናል ብዬ ተስፋ አደርጋለሁ። እናንተም ደግሞ ያላችሁበት በጸሎት እንድታግዙን እንድትረዱን እንግዲህ እንማጸናለን። ጠላቱ አይተኛም አይደለ ማሪ? አዎ፣ ለማጥፋት ሁሌ ይተጋልና በጸሎት እንድታግዙን እንማጸናለን። የብዬ ሌላ ቀረ የምትለው ነገር አለ?
ቀረ የምለው ነገር የለም እና ያው በቁጥር 2 ይለቀቃል። ቁጥር 2 ካልደገፋችሁን መስራት አንችልም። Interview ብዙ እናደርጋለን፣ ግን እኛ ሰው ስንረዳ እንረዳሃለን ብለን ስናመጣ እይታ ከሌለ፣ ሰው ከኛ ካልተባበረ እኛ ራሱ እናፍራለን። ምንም ካልታየና አግዙን። ከሰው እነሱ ህይወት በጣም ብዙ እንማራለን እና እየገባችሁ subscribe አድርጎ
እና እስቲ ዛሬ ውሎዬን በዛውም በጨረፍታ እንግዲህ ከመዝሙሩ ትንሽ ትንሽ የምናስደምጣቸው
ብዙም አናሳያቸው እንዲጓጉ ትንሽ ትንሽ እናሳያቸዋለን። እንግዲህ ወደ ቪዲዮ እንሄዳለን ማለት ነው።
ምስኪን አይመስልም?
የኔ አባት።
እንግዲህ አሁን እየሰራ ነው። እንግዲህ አሪፍ አሪፍ ሽቶች እየተወሰዱ ይመስለኛል። ቆንጆ ቪዲዮ እንደሚወጣ ተስፋ አለኝ።
አዎ ተስፋ አደርጋለሁ። እግዚአብሔር ይመስገን።
ቅድም ስታለቃቅስ የነበረችው ልጅ አሁን ደግሞ ነጭ ነጠላ አድርጋ
ተቀይሬ ሌላ ሰው ሆኜ መጥቻለሁ።
ኑሯችን እንግዲህ ጥሩ እየሄደ ነው እስካሁን ቀረጸው። አሁን ማርዬ እዛ ጋር እየተቀረጸች ነው፣ እየገባች ነው። ኧረ እባክሽ አስተካክዪው፣ እባክሽ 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 እንደምትበዩኝ።
By the way ፈርታለች እዛ ጋር። ኦሆ ኦሆ፣
ያዝ ያዝ አንተ ካሜራ
ለምን እንደቀየረኝ ታውቃላችሁ?
አዎ፣ ጭንቅላቴ እየዞረ
እንዳለው
ማን ይሾጣል? በጣም ጥሩ ካሜራማን ያገኘ ነው በእውነት እየለፋ ነው ከኛ ጋር ውድቅ እየተነሳ እየወደቀ ነው። እማ መኖክሴ ይመስለናል።
በርቺ በርቺ፣ ሂጂለት ሂጂለት።
እ
እኛ ገባም በልሽ እና እንግዲህ ያው አሪፍ ስራ እንደሚሆን ተስፋ አለኝ።
ተስፋ አለኝ። በጣም ብዙ ለፍቼበታለሁ ስለ እውነት። አልበሞቹም ቆንጆ ቆንጆ ዝማሬዎች ናቸው ያላቸው። ከንስሐ ጀምሮ እስከ ቸብቸቦ በጣም ብዙ የምትማሩባቸው ብዙ መንፈስ የሚያድሱ ዝማሬዎች ይሆናሉ ብዬ ተስፋ አደርጋለሁ። እንግዲህ ሲደርስ ደግሞ አብረን የምንመረቅ ይሆናል። እንግዲህ ተመልካቾች
አይዞሽ።
እሰይ የኔ እናት ባዶ እግሯን።
ተስፋ ሲቆርጥ በሚያልፈው
ተው ወንድሜ፣ ተው የኔ ወንድም፣ ምነው ወንድሜ ጥሩ ልጅ አልነበርክ እንዴ?
አሁን ዘምርልኝ ለምትሉ ሁሉ ይኸው ድምጼ ይኸውና፣ ዘምር እንዳትሉ ጸጋ ያስፈልገዋል መዝሙር እውነት።
በጣም ያምራል ቦታው ደግሞ።
በጣም ደስ
ያለነው ሸጎሌ ጉለሌ አምባ ደብረ መድኃኒት ቅድስት ኪዳነ ምሕረት ቤተክርስቲያን።
By the way ስለዚህ አላችሁ ያደግኩት እዚህ ውስጥ ዋኝቼ የምሬን ነው። እዚህ ውስጥ ቆይ ላሳያችሁ።
ላሳያቸው።
እዚህ ውስጥ ነው በቃ እኔ አቤል
እስቲ የምትዋኙት?
ልግባ
አሳያችሁ። እንደሱ ሲሆን ግባ እናንተ ውስጥ አሳያችሁ። እንዴት እኔ እቀርጻለሁ።
አንተ ትቀርጸኛለህ? እና ላውልቅ?
አውልቅ።
ሙሉ ነገሬ
ባታውልቅም ዝም ብለህ ብትገባም ችግር የለውም። ቆይ የት ድረስ ነበር ውሃው? ውሃው የት ድረስ ነበር? ውሃው ሙሉ ነበር አይደል? እላይ ድረስ ነበር። አሁን ወርዶ ነው። Okay።
ተገርምሶ ነው እንጂ ሙሉ ነበርና እዚህ ዋኝተን ነው ያደግነው።
አዎ
ድምጼ ላይ ሰማችሁ ይችላል።
እዚህ ዋኝተን ያደግነው።
አዎ፣ እዚህ ውስጥ ማለት ነው። ከዚህ የሚወርድ ደግሞ አለ። ድሮ በልጅነታችን ምን እናደርግ ነበር መሰላችሁ?
እታች
ድንጋይ እንደዚህ እንይዝና
ድንጋይ?
ሴጣን አልኩኝ። እንደዚህ እንይዝና ማርያም ግቢ እንላለን።
ማርያም ግቢ።
ከዛ ከውስጥ ደግሞ ድንጋይ አውጥተን ሰይጣን ውጣ ብለን ነው የምንዋኘው።
Okay። እና ምንም ነገር አደጋ አይደርስባችሁም?
በቃ እናምናለና። ከዛ በቃ እዚህ ዋኝተን ምናምን ልብሳችን ከሰውነታችን ነጭ ሆኖ ምናምን ነው የምንገባው እና ያደግኩበት ነው።
ከዛ በኋላ እቤት እንዳትቆጡ ምንድን ነው የምታደርጉት? ነጭ ሰውነታችሁ ሲሆን
ባዝሊን ነው፣ አንድ ብር ባዝሊን
ባዝሊን ትቀባላችሁ።
እና ያው እዚህ ላይ ያደግነው እንግዲህ ደብራችን መተን ነው እየሰራን ያለ ነው።
አዎ።
በጣም ቆንጆ መዝሙር እንደሚሆን ተስፋ አደርጋለሁ።
ድምጤ ያው ከኋላ ያለው background ያለው መዝሙር ላይ እየጮኩ ይሆናል እኮ። ተስፋ ስቆርጥ ቀስ እያላችሁ ቀስ ዝቅ ዝቅ ዝቅ። ተቀበለኝ እንጂ አለችው። ጥሏት አልሄደም።
ኪዳነ ምሕረት የሁሉ እመቤት ሐዘኔ ሲጸና እንባዬን አብሰሽ እናት አንቺ ስትይ ሆነ ስንቱ የድል ቃል አዛኝቶ አንቺ ስትይ ሆነ ስንቱ።
እየው ምን እየሰራ እንደሆነ አናውቅም።
የእናትነት ፍቅርሽ በመዳፍሽ ዳብሰሽ አጽናናሽ።
ጠላቱ አይተኛም አይደለ ማሪ? አዎ፣ ለማጥፋት ሁሌ ይተጋልና በጸሎት እንድታግዙ እንማጸናለን። ዮብዬ ሌላ ቀረ የምትለው ነገር አለ?
ቀረ የምለው ነገር የለም እና ያው በቁጥር 2 ይለቀቃል። ቁጥር 2 ካልደገፋችሁን መስራት አንችልም። Interview ብዙ እናደርጋለን፣ ግን እኛ ሰው ስንረዳ እንረዳሃለን ብለን ስናመጣ እይታ ከሌለ፣ ሰው ከኛ ካልተባበረ እኛ ራሱ እናፍራለን። ምንም ካልታየና አግዙን። ከሰው እነሱ ህይወት በጣም ብዙ እንማራለን እና እየገባችሁ subscribe አድርጎ
እንደው በቃ በተቻለ መጠን ለማየት ሞክሩ። ካላያችሁት እራሱ ባይመቻችሁ click አርጋችሁ like አርጋችሁት ከዛ ውጡ። ቢያንስ እንኳን ለሌላ ሰው እናንተን ባትመለከቱት ለሌላ ሰው የማድረስ advantage ስላለው በተቻለ መጠን ኦርቶዶክሳውያን በዚህ በዚህ ነገር ብንተባበር። ብዙ ጸጋ ያላቸው ዘማሪያን አሁን እኔ ጋር record አድርጌ ተቀርቶ የተቀመጣልና መቼ ነው የሚለቀቀው interview ኣችን? ሁሌ ነው የሚጨቀጭቁ የምንደዋወለው እና እኔ ደግሞ እይታ ስለሌለው እንዴት አለ ብለቀው ምንም ነገር ካላገኙ ምን ትርጉም አለው ብዬ ስለማስብ አዘገይባቸው ነው እና በዚህ በጣም ከብዙ ሰዎች ጋር እየተቀያየምኩ እየተጣላሁ ነው እና ቤተሰቦች በዚህ ሰዓት አግዙኝ። አሁን እንደውም በቃ interview አላረግም ብዬ እስከወስን ድረስ አለ ማሪ፣ አላረግም ብዬ እስከወስን ድረስ ማለት ነው። እና የሁላ ችግር የመጣው ከእይታ ከማጣት የተነሳ ነው።